ጸጋና ሰላም ይብዛላችሁ ውድ የናዝሬት አማኑኤል ህብረት ቤተ ክርስቲያን የወጣቶች ህብረት አገልግሎት ተከታታዮቻችን፣ ይህ አራተኛው ሳምንታዊ ፕሮግራማችን ነው። እንደምታውቁ ከዚህ በፊት ሶስት ፕሮግራሞች የተወደዱና እናንተም የተዝናናችሁባቸው ደስ ያላችሁ የተነጻችሁበትን ፕሮግራም አስተላልፈንላችሁ ነበር። አሁን ደግሞ በአራተኛው ፕሮግራም መጥተናል። እንግዲህ በዚህ ፕሮግራም እንደምትባረኩበት እንደምትታነጹበት ተስፋ እናደርጋለን። እንግዲህ የዛሬ ፕሮግራማችን እናንተን የሚያንጹ የተለያዩ ዝማሬዎች አሉ። እንዲሁም ደግሞ እናንተን ያስተምራሉ፣ ያንጻሉ ያልናቸውን ጨዋታዎች እንዲሁም ደግሞ ጠቃሚ ነገሮች እናስተላልፍላችሁ ተገኝተናል። አሁን ፕሮግራማችንን ከወንድማችን ከስይ ጋር በጸሎት እንጀምራለን ማለት ነው። አብረን እንጸልይ።
እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው።
አሜን።
እስቲ ለትንሽ ደቂቃ ጌታን እያመሰገንን እግዚአብሔርን እያከበርን ጌታ ስለረዳን እግዚአብሔር አቅምን ስለሰጠን ጌታን እያመሰገንን ጌታን ከፍ እያደረግን እንጸልያለን። እስቲ እናመስግን እግዚአብሔርን። እስቲ እያመሰገን ነው እንጸልይ ስለ ትንሽ ደቂቃ። ሃሌሉያ! አመስግኑት ጌታን ከፍ አድርጉት። አመሰግንሃለን። ስምህ ይባረክ፣ ስምህ ከፍ ይበል። ጌታ ኢየሱስ ሆይ ስለረዳሃን፣ ስላገዝከን፣ ምሕረትህ ስለበዛልን፣ ጥበቃ ስለበዛልን፣ ቸርነትህ ስለበዛልን እናመሰግንሃለን፣ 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 እናመሰግንሃለን። ከፍ እናደርግሃለን። ራላላቦስ ተመስገን ጌታ ኢየሱስ ተመስገን፣ ተመስገን። ራላኮዲያ ላሲያኖ ባሪያሎባሮስ አመስግኑት እግዚአብሔር ከፍ አድርጉት። የረዳን ምሕረቱን ያበዛልን ቸርነቱን ያበዛልን ጌታ ስሙ ይባረክ።
ሃሌሉያ።
እግዚአብሔር አምላክ የተባረከ ይሁን።
አሜን።
ኢየሱስ ለዘላለም ጌታ ነው።
አሜን።
የረዳን አምላካችን እግዚአብሔር ይባረክ።
አሜን።
ያገዘን አምላካችን እግዚአብሔር ይባረክ። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ስም እናመሰግንሃለን። ለዘላለም ከፍ እናደርግሃለን። ለዘላለም እናመሰግንሃለን። ስለረዳህ እናመሰግንሃለን። ምሕረት ስለበዛልን እናመሰግንሃለን። ጥበቃ ስለበዛልን እናመሰግንሃለን። ቸርነት ስለበዛልን እናመሰግንሃለን። በሕይወት እግዚአብሔር ሆይ እንድንቆይ ስለረዳህን እናመሰግንሃለን። እግዚአብሔር ሆይ ምሕረት ለሮጣ አይደለም ከሚምር ከእግዚአብሔር ዘንድ ነው ተብሏል። እግዚአብሔር ሆይ ምሕረት ከአንተ ዘንድ በዝቶልናልና ስምህ ለዘላለም ይባረክ። እናመሰግንሃለን። ለዘላለም ከፍ እናደርግሃለን። የሚኖረን ፕሮግራም በጌታ በኢየሱስ ስም የተባረከ ይሁን። እናመሰግንሃለን። ቀሪውን አስረክበን ለአንተ እንሰጣለን።
አሜን።
በጌታ በኢየሱስ ስም አሜን።
በጣም የተወደደ የጸሎት ጊዜ ነበረን። ወንድማችንን ካሲሊ እግዚአብሔር አምላክ ይባርከው። አሁን ደግሞ በጣም ከምንወደው ወንድማችን እስራኤል ጋር ከሙሉ ወንጌል ቤተክርስቲያን የመጣ ወጣት አገልጋይ ነው። ከእርሱ ጋር ደግሞ ጌታን እናመልካለን። ለእሱና ለመንፈስ ቅዱስ ጊዜውን እንሰጣለን።
በጣም የሚባርክና ደስ የሚል አምልኮ ነበር። ወንድማችንን እስራኤልን እግዚአብሔር አብዝቶ ይባርከው። አሁን ተመልካቾቻችን ቀጥታ የምናልፈው ስለ ጊዜ አጠቃቀም የምናደርገው ውይይት አለ። አንዳንድ ጠቃሚ ሀሳቦችን ለእናንተ ያሰብናቸውን እነሱ ላይ ንግግር እናደርጋለን። በዚህ የተለያዩ ወንድሞች አሉ፣ ከእነሱ ጋር እንሆናለን። ግን ከዛ በፊት ስለ ጊዜ መጽሐፍ ቅዱስ በጣም ያስተምረናል። እግዚአብሔር አምላካችንም የጊዜ አምላክ እንደሆነ ይናገራል እና ለሁሉም ነገር ጊዜ እንዳለው በመክብብ መጽሐፍ ላይ ይናገራል። እና እኛ ደግሞ እንደ ክርስቲያን ጊዜያችንን በአግባቡ መጠቀም አለብን። ምሳሌ ላይም ሲናገር ስለ ገብረ ጉንዳን ይናገራል እና season አለ፣ የመሰብሰቢያ season አለ፣ የመመገቢያ season አለ። እና ጊዜያችንን በአግባቡ መጠቀም አለብን። የምንሰበስብበት season እንዲሆን ይህንን ያለንን ጊዜ በዚህ በቤት በምንቆይበት ጊዜ ያለንን ጊዜ በአግባቡ ተጠቅመን ነገሮችን ጠቃሚ ነገሮችን የምንሰበስብበት እንዲሆን በማሰብ ነው ይህን ፕሮግራም ያዘጋጀነው። አሁን ቀጥታ ከወንድሞች ጋር እንሆናለን ማለት ነው። በጣም የምንወደው የቤተክርስቲያናችን አገልጋይ ወንድማችን መንጌ ይጀምርልናል። ከእሱ ጋር እንሆናለን።
ክብር ለጌታ ለኢየሱስ ይሁን። ስሜ መንግስቱ ተንኮል ይባላል። በናዝሬት አማኑኤል በዚሁ ቤተ ክርስቲያን ውስጥ ነው የማገለግለው።
በመጀመሪያ እነ ጆሲን በዚህ ያሉትን ሰዎች ማመስገን እፈልጋለሁ፣ ምክንያቱም ይህንን እድል ስለሰጡኝ ማለት ነው።
ሰላም ቅዱሳን፣ ወንድማችሁ ካሳሁን ተስፋዬ ነኝ። ዛሬ እንግዲህ ስለ ጊዜ አጠቃቀም ለመናገር ነው ወደዚህ ወደ ስቱዲዮ ድረስ የመጣሁትኝ።
ዛሬ እንግዲህ የምናነሳው ሀሳብ ስለ ጊዜ አጠቃቀም ነው።
ጊዜ ማለት በጣም ሊወራበት የሚገባ ወሳኝ ነገር ስለሆነ ስለ ጊዜ አጠቃቀም ማውራት ደግሞ በጣም አስፈላጊ ነገር ነው።
አሁን ያው ወደ ጊዜ አጠቃቀም ነው የሚሄደው ግን
በየትኛውም ዘመን በየትኛውም ወቅት ህይወታቸው ላይ ውጤታማ የሆኑ ሰዎች ጊዜያቸውን በአግባቡ የሚጠቀሙ ሰዎች ናቸው። ምክንያቱም ዛሬ የተሰጣችሁ ጊዜ ምን እንደሆነ አይታወቅም። እቺን ያላችሁን ጊዜ እቺን ያላችሁ ወቅት በአግባቡ የምትጠቀሙ ከሆነ ነገ በጣም ውጤት ላይ ትደርሳላችሁ ብዬ አስባለሁ።
አንድ ልጅ ከተወለደ በኋላ እንዴ ትንሽ አደግ እንዳለልን ቀጥታ ወደ ትምህርት ቤት እንከተዋለን። ምክንያቱም ማወቅ ያለበትን እውቀት ማወቅ አለበት ብለን ስለምናስብ UKG፣ LKG፣ nursery እንከተዋለን። ግን ያንን የጊዜ ወይም የ season ሁኔታ እንደጨረሰ ቀጣይ ወደሚቀጥለው ክፍል ነው የምንከተው። ስለዚህ ልጁ እዛው እንዲያረጅ አናደርገውም ማለት ነው። ያ ማለት ምን ማለት ነው? ደግሞ እያንዳንዳችን በህይወት መስመራችን ስንጓዝ የምንኖርባቸው ሁኔታዎች ውስጥ የተሰጡ season ኦች አሉ። ስለዚህ እነኛን season ኦች ነው የምንጠቀመው። ያንን season እንደጨረስን ወደ ሌላ season እንገባለን። ስለዚህ አሁን ባለን ሁኔታ ውስጥ እግዚአብሔር ለእኛ የሰጠን season አለ ወይም ደግሞ ጊዜ አለ። ያንን ጊዜ
ጊዜ አጠቃቀምን ከመናገሬ በፊት አስቀድሜ ልናገር የምፈልገው ነገር ያው እንደሚታወቀው መጽሐፍ ቅዱስ ላይ ለረጅም ዓመታት የኖረ አንድ ሰው አለ። እሱም 969 ዓመት የኖረው ማቱሳላ የሚባለው ሰው ነው እና 969 ዓመት ማቱሳላ ሲኖር ለረጅም ጊዜ በልቶ ጠጥቶ ነው የኖረው። ምንም ነገር ሳይሰራ ምንም ነገር ሳያደርግ በመብላት በመጠጣት ጊዜውን አሳልፏል። 969 ዓመት በሙሉ ማለት ነው እና ምንም አላደረገም። ምንም ሳይጠቀምበት ጊዜውን በአግባቡ ሳይጠቀም በጊዜው ላይ ተገቢውን ነገር ሳያደርግ ጊዜውን አሳልፎ 969 ዓመት ኖሯል። ስለ ዳዊት ሲናገር ግን ሐዋርያት ስራ ላይ መጽሐፍ ቅዱስ ሲያስቀምጥ ዳዊትም በተሰጠው ጊዜ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ብሎ ይነግረናል። እና የዳዊትና የማቱሳላ እድሜ ሲጠና የዳዊት እንግዲህ በጣም አነስ ይላል። ትንሽዬ እድሜ ነው የኖረው። ግን ትንሽዬ እድሜ ቢኖርም እንኳን ጊዜውን በአግባቡ ስለተጠቀመ በጊዜው ላይ የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ ስለተናገረ ጊዜውን በአግባቡ ተጠቅሞ ወደ እግዚአብሔር ሄዷል። እና ዛሬም እንግዲህ በዚህ ዘመንም ያለን ወጣቶች ጊዜያችሁን በአግባቡ እንድትጠቀሙ በደንብ አድርግቼ ለማሳሰብ እመክራለሁ፣ እፈልጋለሁ።
እና የትኛውም ሰው የትኛውም ዘመን ላይ ውጤት በምን መጣ ከተባለ ጊዜያቸውን በአግባቡ የሚጠቀሙ ሰዎች ውጤታማ ሆነዋል ብዬ አስባለሁ። እና ትንሽ ስለ ጊዜ አጠቃቀም የሚረዱንን የተወሰኑ ነጥቦች ማንሳት እፈልጋለሁ ማለት ነው።
በአግባቡ መጠቀም አለብን። ስለዚህ ይህንን ጊዜ እንዴት እንጠቀመው ብለን በጣም ብዙዎቻችን ግራ ልንጋባ እንችላለን እና ጊዜያችንን ደግሞ በአግባቡ ለመጠቀም በቃ አስፈላጊ የሚባሉ ነገሮች ደግሞ ግራ ሊያጋቡን ይችላሉ። ስለዚህ ከእነኚህ መካከል ጊዜን በአግባቡ ለመጠቀም ከሚረዱ ነጥቦች መካከል አንደኛው
ታዲያ ጊዜያችንን ለመጠቀም ምን ምን ማድረግ አለብን የሚለውን ሀሳብ እንግዲህ በተወሰነ መንገድ ለማየት እሞክራለሁ።
እቅድ ማውጣት አለብን ብዬ አስባለሁ። ጊዜያችንን ስንጠቀም በመጀመሪያ በህይወታችን ስርዓት ላይ በህይወታችን መርህ ላይ ዝም ብለን ሳይሆን መኖር ያለብን እቅድን አውጥተን ነው መንቀሳቀስ ያለብን። እቅዶቻችን ምን አይነት መሆን አለባቸው ከተባለ ተጨባጭ የሆኑ እቅዶች ሊኖሩን ያስፈልጋል። ማለት ይሄንን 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 አደርጋለሁ ብለን ተጨባጭ የሆነ እቅድ ያስፈልገናል።
ኛው እንደኔ ምን ብዬ ነው የማስበው፣ reminder መሙላት ያስፈልጋል ብዬ አስባለሁ፣ ወይም ደግሞ ማስታወሻ መያዝ ያስፈልጋል ብዬ አስባለሁ። ስለዚህ የምንፈልገውን ነገር እንዳንረሳው ነገ ይሄንን አደርጋለሁ ብለን የምናስብ ከሆነ የምናደርገውን ነገር ላለመርሳት ምን ማድረግ ይኖርብናል? ጊዜያችንን በአግባቡ ለመጠቀም ማስታወሻ መያዝ ይኖርብናል
የመጀመሪያው ነገር ዘዴን መጠቀምና ንቁ መሆን ያስፈልጋል። ጊዜያችንን በአግባቡ ለመጠቀም የተለያዩ ዘዴዎችን መጠቀም፣ ንቁ መሆን ማለት ንቃት ከሌለን፣ ካልነቃን፣ ዘዴዎችን የማንጠቀም ከሆነ ጊዜያችንን በአግባቡ መጠቀም አንችልም። ስለዚህ የተለያዩ ዘዴዎችን በመጠቀም አንድ ነገር ለመስራት ከፈለግን ያንን ነገር ለመስራት የተለያዩ ዘዴዎችን መጠቀም በጣም ወሳኝ ነው ብዬ አስባለሁ።
በሁለተኛ ደረጃ የሚያስፈልገን ዝርዝሩን ማዘጋጀት፣ ዝርዝሩን ዘርዝረን ብናዘጋጀው፣ በቅደም ተከተል አድርገን ብናዘጋጅ በጣም ጥሩ ነው ብዬ አስባለሁ።
ማለት ነው። ሌላው ደግሞ መናገር የምፈልገው ነጥብ ምንድን ነው? ጊዜያችንን በአግባቡ ለመጠቀም ከሚያስፈልጉ ነገሮች አንዱ ነገሮችን ቋሚ ቦታ ላይ ማስቀመጥ ይኖርብናል። ለምሳሌ ነገሮችን ቋሚ ቦታ ላይ ማስቀመጥ ማለት እኔ ለምሳሌ የማጠና ከሆነ ለማጥናት የሚረዱኝ መሳሪያዎች መኖር አለባቸው። እነኛን መሳሪያዎች ልክ ቋሚ የሆነ ሁልጊዜ ላገኛቸው የምችላቸው ቦታ፣ በቀላሉ ልጠቀምባቸው የምችልባቸው ቦታዎች ማስቀመጥ ይኖርብኛል። ሰራተኞችም ልትሆኑ ትችላላችሁ። የተለያዩ ሰዎች ቢሮአቸው ውስጥ መቀመጥ ያለበት ነገር በአጠቃላይ ቋሚ የሆኑ ቦታዎች ላይ መቀመጥ አለባቸው ማለት ያ ምንድነው? ጊዜያችንን በአግባቡ እንድንጠቀምና እንድንሰራበት ይረዳናል ማለት ነው።
ሌላው ነገር ጊዜያችን ከመጠቀማችን በፊት አካባቢያችንን ራሱ ንጹህ ማድረግ፣ ራሳችንን ንጹህ ማድረግ በጣም ወሳኝ ነገር ነው። ስለዚህ ንጽህና ለጊዜ በጣም ወሳኝ ስለሆነ ማለት ነው። አንድ ነገር እንድንሰራ ንጹህ ሲሆን፣ አካባቢው ንጹህ ሲሆን መስራት የምንፈልገውን ነገር ምንም ሳንቸገር መስራት እንችላለን። ስለዚህ አካባቢያችንን ንጹህ ማድረግ፣ የራሳችንን ንጽህና መጠበቅ ይሄ በጣም ወሳኝ ነገር ነው ማለት ነው።
ጊዜያችንን በአግባቡ ለመጠቀም አንዱ የሚረዳን ደግሞ ምንድን ነው ከተባለ በማለዳ በጊዜ መነሳት። ይሄ በጊዜ መነሳታችን ደግሞ ስራችን ላይ ንቁ ሆነን እንድንሰራ ያግዘናል ብዬ አስባለሁ።
ሌላው ደግሞ ጊዜያችንን በአግባቡ ለመጠቀም ምቹ ጊዜ መምረጥ ይኖርብናል። እነኚህ ምቹ ጊዜ የሚባሉት ለእኛ ሊመቸን የሚችል ጊዜ፣ መቼስ ለምሳሌ አንዳንድ ሰው ካያችሁ alarm ይሞላና መኝታው አጠገብ ያስቀምጣል። Alarm ሞልቶ መኝታው አጠገብ የሚያስቀምጠው alarm ኡ እንዲቀሰቅሰው ነው እርሱ። ነገር ግን alarm ኡን መኝታ ቤት ሞልቶ እቃ ቤት የሚተኛ የለም። ምክንያቱም alarm ኡ ያለበት ቦታ ላይ ነው መተኛት ያለብኝ። ስለዚህ ምቹ ጊዜ መምረጥ አለብኝ ማለት ነው። እኔ ልነሳበት የምችል፣ ልሰራበት የምችለውን ጊዜ መምረጥ ይኖርብኛል ማለት ነው። እኔ ልጠቀምባቸው የማልችል፣ በጣም busy ልሆንባቸው የምችል፣ ስራ ሊበዙብኝ የሚችሉበት ሁኔታዎች ውስጥ ሆኜ በዛ ጊዜ ላይ ነው ይህንን ስራ መስራት ያለብኝ ብዬ እቅድ ማውጣ ከሆነ እነኚህ ጊዜን በአግባቡ እንዳልጠቀም ያደርጉኛል ማለት ነው።
ይህም ብቻም ሳይሆን ደግሞ በምንሰራበት ጊዜ ኢንተርኔት አለመክፈት። አሁን ብዙዎቻችን ትምህርት እንኳን ለማጥናት እንፈልግና ትምህርት በምናጠናበት ጊዜ ግን የተለያዩ ነገሮችን እንከፍታለን። ፌስቡክ እንከፍታለን፣ ቴሌግራም እንከፍታለን፣ ዩቲዩብ እንከፍታለን። እነዚህን ነገሮች አርግተን ስራ መስራት አንችልም። ጊዜያችንን በአግባቡ መጠቀም አንችልም። ጊዜያችን በአግባቡ እንድንጠቀም ኢንተርኔትን መጀመሪያ መዝጋት መቻል አለብን።
ሌላው ነገር ምንድን ነው? አስፈላጊ ነገሮችን ይዞ መገኘት ያስፈልጋል። በጣም አስፈላጊ የሚባሉ ነገሮችን ይዞ መገኘት ያስፈልጋል። በጣም አንድን ጊዜ እጠቀምበታለሁ ወይም እሰራበታለሁ ስንል በምናወጣው የጊዜ አጠቃቀም ውስጥ በጣም አስፈላጊ የሚባል ነገር አለ። እሱን ወይም ደግሞ ደብተራችን ሊሆን ይችላል፣ ወይም ደግሞ ያንን ነገር አንድን ነገር ለመስራት የምናደርገው የምንሰራበት እቃ ሊሆን ይችላል። እነኛን እቃዎች በአግባቡ መገኘት ባለበት ቦታ ላይ ማስቀመጥ ይኖርብናል ብዬ አስባለሁ።
ሌላው ነገር ምንድን ነው? ስራ ስንጀምር ጊዜያችንን በአግባቡ ለመጠቀም የምንሰራቸውን ነገር ከትንሽ ነገር መጀመር ማለት ከትልቁ ስንጀምር በጣም ከባድ ነው የሚሆንብን። ስለዚህ ከባድ እንዳይሆንብን ከትንሽየው ነገር መጀመር በጣም ወሳኝ ነው ማለት ነው። ሌላው ነገር ደግሞ ለየቀኑ እቅድ ማውጣት፣ ይሄም በጣም አስፈላጊ ነው። ዝም ብሎ በአንድ ጊዜ ወደ ስራ መግባት ሳይሆን ወይም ደግሞ ጊዜያችንን ለመጠቀም የሆነ ነገር በአንድ ጊዜ ተነስተን የሆነ ነገር ማድረግ ሳይሆን በየቀኑ የምናደርጋቸውን ነገር አስቀድመን እቅድ ማውጣት ያስፈልገናል።
ባለው ቅዱሳን እግዚአብሔር አብዝቶ ይባርካችሁ። ጊዜያችሁን በአግባቡ እንድትጠቀሙ የሰማይ አምላክ እግዚአብሔር በጸጋው ያበርታችሁ በጌታ በኢየሱስ ስም።
አመሰግናለሁ።
እግዚአብሔር አምላክ ይባርካችሁ። ተባረኩ።
የተናገሩትን ወንድማችን መንጌ፣ ወንድማችን ቴዲ ሁሉንም እግዚአብሔር አምላክ ይባርካቸው። በጣም የሚገርም ሀሳብ ነበር ወንድማችንም ካስዬ ያካፈለን። በጣም የእግዚአብሔርን ሀሳብ ስለ ጊዜ ያለውንም ከመጽሐፍ ቅዱስም ጠቅሶ እንደገና ደግሞ ማድረግ ያለብንንም ወሳኝ ነጥቦች ስላሳሰበን ስለነገረን እግዚአብሔር አምላክ ይባርከው። በዚህ አጠቃላይ ሲጠቃለል የጊዜ ሀሳብ ምንድን ነው? በየቀኑ የምናደርጋቸው ነገሮች future ኣችንን ወይም ወደፊታችንን የመወሰን ትልቅ ኃይል አላቸው። Future ኣችን ወይም ወደፊታችን ዝም ብሎ የሚከሰት ነገር ሳይሆን በየቀኑ የምናደርጋቸው ነገሮች ተደምረው ነው እኛ ማለት ነጋችንን የምንወስንበት ነገር ስለሆነ በጣም seriously በጣም ትኩረት ሰጥተን በየቀኑ የምናደርገውን ነገር ልንከታተል ይገባል። በእቅድ ልንመራ ይገባል። ጊዜያችንን በአግባቡ ልንጠቀም ይገባል። ሌላው ደግሞ አንድ ሰው ይህን ያህል ዓመት ኖረ እኮ የሚባለው የሰከንዶች፣ የደቂቃዎች፣ የሰዓታት፣ የሳምንታት፣ የቀናት፣ የወራት ድምር ነው። ስለዚህ ህይወት ነው፣ life ስለሆነ ጊዜ ላይ የቀለደ ሰው ህይወቱ ላይ የሚቀልድ ሰው ነው። ስለዚህ ጊዜያችንን በአግባቡ ልንጠቀም ይገባል እና ነጋችንን ደግሞ የምንሰራው ዛሬ ላይ ነው። ስለዚህ ይህንን በጣም አጽንኦት ልንሰጠው ይገባል ማለት ነው። እና ደግሞ በጣም ለእኛ value ያለው ነገር ወይም ደግሞ ዋጋ የምንሰጠው ነገር ብዙ ጊዜያችንን የሚወስደው ነገር ነው። ስለዚህ ምን አብዛኛውን ነገር ጊዜያችንን የሚወስደው ነገር የእኛን ትኩረት ስቦታል ማለት ነው። ስለዚህ ጊዜያችንን የምናጠፋበትን ነገር በጣም ልናስተውል ይገባል እላለሁ። ስላዳመጣችሁኝ በጣም አመሰግናለሁ። አሁን ደግሞ የሚኖረን የጨዋታ ፕሮግራም አለ። በዚህ ደግሞ ዘና እንደምትሉ ደስ እንደምትሰኙ በጣም ተስፋ አደርጋለሁ። ተባርካችኋል። ውድ ተመልካቾቻችን አሁን ደግሞ የምናልፈው በቀጥታ ወደ ጨዋታ ነው የምናልፈው ማለት ነው። ስለ ጨዋታው አንዳንድ ነገሮችን አብራራላችኋለሁ ማለት ነው እና ጨዋታው የመጽሐፍ ቅዱስ ስም የተጻፈበት ከጀርባቸው ላይ ይለጠፍባቸውና እነሱ ፈልገው ማግኘት ነው ማለት ነው። ጓደኛቸውን አንደኛው እንዲያነብላቸው ያደርጋሉ። ከዛ በኋላ ለምሳሌ የብሉይ ኪዳን ሰው ነው ብሎ ይጠይቃል ወይ የአዲስ ኪዳን ሰው ነው ብሎ ይጠይቅና ውድ ተመልካቾቻችን አሁን በቀጥታ የምናልፈው ወደ ጨዋታ ፕሮግራም ነው ማለት ነው። ስለ ጨዋታው አንዳንድ ነገሮችን ልንገራችሁ። ጨዋታው ላይ እነኛ አራት ወንድሞቻችን ላይ የመጽሐፍ ቅዱስ ስም የተጻፈበት በወረቀት እንለጥፍላቸዋለን ማለት ነው። ከዛ በኋላ እነሱ ፈልገው ማግኘት ነው የሚኖርባቸው። ጓደኛቸውን ያስነብባሉ። ከዛ በኋላ ይሞክራሉ። እንደገና ደግሞ የአዲስ ኪዳን ነው የብሉይ ኪዳን ነው እያሉ እየጠየቁ hint እየጠየቁ አይደለም ነው እየተባሉ ማለት ነው እየጠየቁ ይደርሱበታል ማለት ነው። እና ይሄ ነው ጨዋታው ማለት ነው። እንድትከታተሉት እንድትዝናኑበት እንጋብዛችኋለን ማለት ነው። እሺ አሁን እንግዲህ ወረቀቱን ይዤ መጥቻለሁ። ወረቀቱን ከጀርባቸው ላይ እንለጥፋለን ማለት ነው። እነሱ አያዩትም እና አሳይተው አስነብበው ነው የሚገምቱት ማለት ነው። ስለዚህ እንድትከታተሉት እንጋብዛችኋለን። ተባረኩ።
የምትለጥፉ እንዳትወጋኝ ስፒዱን ደንደን ያለ
ትቼዋለሁ ሐሳቤን ባንተ ላይ ጥላለው፣ ትቼዋለሁ ጭንቀቴን ባንተ ላይ ጥላለው። ምታስብልኝ አምላኬ በሰማይ አለህልኝ፣ ምታስብልኝ ጌታዬ በሰማይ አለህልኝ። ትቼዋለሁ ሐሳቤን ባንተ ላይ ጥላለው፣ ትቼዋለሁ ጭንቀቴን ባንተ ላይ ጥላለው። ምታስብልኝ አምላኬ በሰማይ አለህልኝ፣ ምታስብልኝ ጌታዬ በሰማይ አለህልኝ።
አንተ
ለቀኑ
እስራኤል ለመንጌ ያስነብባል ማለት ነው። መንጌ ደግሞ ለእስራኤል ያስነብባል። ከዛ በኋላ ይገምቱልናል ማለት ነው። እንደዚሁም ደግሞ ተራ በተራ ነው። ሁለታችሁ መጀመሪያ ትጀምሩላናችሁ። ከዛ በኋላ ደግሞ ካስዬና መንጌ ይቀጥላሉ ማለት ነው። ካስዬና ቴዲ ይቀጥላሉ ማለት ነው።
የኔን ያው እኔ አንተን አይቼዋለሁ። አይቼዋለሁ።
አንተ ጋር ያለውን ሰው በጣም በቀላሉ ታገኘዋለህ ብዬ አስባለሁ። በአዲስ ኪዳን በጣም ብዙ መጽሐፍ የጻፈ፣ መልእክቶች ላይ የጻፈና አዲስ ኪዳን ላይ በጣም ዋና ከሚባሉ ሰዎች አንዱ ነው።
ጳውሎስ።
በትክክል ተመልሷል።
ግን መልሱን ነገርከው። እንዲገምት ነበር ማድረግ የነበረብን። ማለት አዲስ
ጀምር።
እሺ፣ እኔ ላይ ተለጥፎ ያየኸው ስም
አንተ ላይ
የአዲስ ኪዳን ነው ወይስ የብሉይ ኪዳን?
የአዲስ ኪዳን አይደለም፣ የብሉይ ኪዳን ነው። ከነገስታቶች አንዱ ነው። የንጉስ ልጅ ነው። የሚታወቅበት ነገር አለ።
አቤሴሎም።
አይደለም። እሺ፣ ሌላ
ሌላ ፍንጭ የምጠይቀው ካለ መጠየቅ ትችላለህ።
እሺ፣ አምኖን።
አይደለም።
ሰለሞን።
ሰለሞን፣ ሰለሞን በትክክል መልሶ።
እጅ
ካሲና ቴዲ ማለት ከእነሱ ጋር ደግሞ እንሆናለን ማለት ነው።
ተመሳሳይ ነው ጨዋታው።
አንብብለት ቴዲ፣ አንብብለት ካስዬ። I think እንትን ብሏል መሰለኝ።
እሺ ጀምር።
ማንም?
የአዲስ ኪዳን ነው።
የአዲስ ኪዳን ሰው ነህ።
የአዲስ ኪዳን ሰው የትንቢት መጽሐፍ ላይ ያለው
ከመልእክቶች መካከል ውስጥ ነው ያለው።
ከመልእክቶች መካከል ያዕቆብ ነኝ።
አይ አይደለም።
ጳውሎስ ነኝ።
ሶስት መልእክቶችን ከጻፉ
ሶስት መልእክቶች፣ ሶስት መልእክት የጻፈ፣ ሶስት መልእክቶችን የጻፈ እንግዲህ አንደኛው ነው፣ ሁለተኛ፣ እሺ፣ አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ፣ ሶስተኛ የለውም እሱ። እሺ፣ ሶስት መልእክቶችን የጻፈ ዮሐንስ።
ሁለት መልእክቶችን የጻፈ።
Okay፣ ሁለት መልእክቶችን የጻፈ ከሆነ፣ መልእክቶች ከሆነ ጴጥሮስ ነው። አንደኛ ጴጥሮስ እና ሁለተኛ ጴጥሮስ።
ጴጥሮስ በትክክል ተመልሷል። ያነብለታል ቴዲ ከዛ እያጠናሁ ነው።
በስዕል ነው እንደ የተገለጸ?
እሺ፣ የአዲስ ኪዳን ሰው ነኝ። የብሉይ ኪዳን?
አንተ ብሉይ ኪዳን፣ አዲስ ኪዳን አትሆንም።
እ
ብሉይ ኪዳን።
እሺ፣ ከሕግ ወይምስ ከነቢያት ወይ ከቅኔ መጽሐፎች? እሺ፣ እኔ ማን ነኝ?
ይሄማ መግባት አለበት። ይሄ ይገባል።
እሺ፣ አንተ ብሉይ ኪዳን ውስጥ ያለ ሰው ነህ።
እሺ፣ ከብሉይ ኪዳን ውስጥ ከሆንኩኝ ከየትኛው መጽሐፍቶች ውስጥ ነው የምገኘው? ከሕግ ነው? ከነቢያት ነው? ከቅኔ መጽሐፍቶች ነው?
ታሪክ መጽሐፍ ውስጥ።
የታሪክ መጽሐፍት ውስጥ ነው የምገኘው? ስለ ሰውየው መረጃ ልትሰጠኝ ትችላለህ?
ስለ ሰውየው መረጃ
ጎግል አድርገህ።
የንጉስ ልጅ ነው በቃ።
የንጉስ ልጅ ነው። ሰለሞን አይደለም?
አይደለም። ሰለሞን አደፍርስ እንዳትጠቃስ።
እሺ፣ ሰለሞን ካልሆነ እሺ፣ የመጀመሪያ ንጉስ ነው ወይስ
ንጉስ ነው።
ከነገስታት ላይ ማለት ነው። ከመጀመሪያው ንጉስ መካከል ነው ወይንስ አይደለም?
እዛው ደረጃ ላይ። በጣም ደስ የሚል የጥያቄና መልስ ውድድር ወይም ደግሞ የጨዋታ ጊዜ ነበረ ማለት እንችላለን እና እንደተዝናናችሁበት ተስፋ እናደርጋለን። ፕሮግራማችን የአራተኛው ክፍል ፕሮግራማችን በዚህ መልኩ ይጠቃለላል። ማመስገን የምንፈልገው፣ መባረክ የምንፈልጋቸው ሰዎች አሉ። በዚህ የተገኙልንን ወንድማችን መንጌን እግዚአብሔር አምላክ ይባርክ ማለት ፈልጋለሁ። ወንድማችን እስራኤልን እግዚአብሔር አምላክ ይባርክ ማለት ፈልጋለሁ። ወንድማችን ካሲም እንዲሁም ቴዲ እንዲሁም ሙዚቃ በመጫወት አብሮን የነበረው ወንድማችን በእምነት ወይም ቻፒ እግዚአብሔር ይባርከው። እንደገና sound system እያስተካከልን የነበረው ወንድማችን ውበት እንዲሁም በካሜራ በኩል አብሮን የነበረው ወንድማችን ሀብትሽን እግዚአብሔር አምላክ ይባርካችሁ ማለት እወዳለሁ። እናንተም ተባርካችኋል። እንግዲህ ፕሮግራማችንን ሁልጊዜ እንድትከታተሉ እንጋብዛችኋለን፣ እንድትጸልዩልን እንጋብዛችኋለን። የዛሬውን በዚህ እናበቃለን። ተባርካችሁ።